ቀጣይ ፕሮግራማችን የሚዳስሰው ግዕዝን በጨዋታ መልክ ስላመጣ ሀገር በቀል game ወይም ደግሞ ጨዋታ ይሆናል። ተከታትለን እንመለስ።
በዓለም አቀፍ ደረጃ የ game አሊያም የጨዋታ ኢንዱስትሪ በ2020 156 ቢሊዮን ዶላር ገቢ አስገብቷል። እስከ 2025 ድረስ ይህ ገቢ 260 ቢሊዮን ዶላር እንደሚደርስ ይገመታል። ጎግልና ፌስቡክ መሰል ትላልቅ ተቋማትም ወደዚሁ ዘርፍ መግባታቸው የግድ ሆኗል። ይሁ የጨዋታ ኢንዱስትሪ ካለው ተቀባይነት ባለፈ በተለያዩ ዘርፎች ላይ መገኘቱም ትኩረት እንዲስብ ሆኗል። የጨዋታ ኢንዱስትሪ በሀገራችን እምብዛም ያልተሰራበት ዘርፍ ቢሆንም በየቦታው ግን የተወሰኑ ጅማሬዎች አሉ። በተለይ ኢትዮጵያን መሰል በተፈጥሮ ብሎም ሰው ሰራሽ በሆኑ ቅርሶች የታደለች ሀገርን ያላትን የቱሪስት መስህቦች ለማስተዋወቅ game ኦች አሊያም ጨዋታዎች አይነተኛ ሚና አላቸው። ኮቪድን ጨምሮ በተለያዩ ምክንያቶች የተዳከመውን የቱሪዝም ኢንዱስትሪ ለማነቃቃት የቴክኖሎጂ አማራጮችን ማማተር ግድ ይላል። ያሉንን የሚዳሰሱና የማይዳሰሱ ባህሎችን፣ ቅርሶችን፣ ወጎችንና ቋንቋዎችን በጨዋታ ማምጣት ብዙ ትርፍ አለው። ሰዎች በያሉበት ሆነው 2000 ዓመት ያስቆጠረውን ግዕዝን በጨዋታ መልክ እንዲረዱት ጉዞ ግዕዝን ከሰሩት ከአንደኛው ወጣት ጋር ሳይበርኛ ቆይታ አድርጓል።
ዋነኛው ሀሳቡ የነበረው ብዙዎቻችን calendar ነው ያለን፣ መቁጠር አንችልም ወይ understand አያደርግም። እኔ ራሱ እቸገራለሁ ብዙ ቦታ እና ቀን መቁጠሪያ ደግሞ ዛሬ ቀን ስንት ነው ትላለህ። ባንኮች ላይ የሚጻፈው አሁን ሙሉ ለሙሉ በ Arabic ኡ ቁጥር ነው። ሌሎች ሌሎች ቦታዎችም ካለመቻላችን፣ የራሳችንን ነገር ካለማወቃችን ወደ አረብኛው ቁጥር እየሄድን ሄድንና ያንን ነገር ደግሞ በጨዋታ መልክ ብናመጣው፣ ሁሉም ሰው ቢለምደው፣ የጋዜጦቻችንም መጽሐፎቻችንም ለአማርኛ የሚቀርበውን የራሳችን የሆነውን ቁጥር መጠቀም ይቀላል በሚል ሀሳብ game ኡ design ተደረገ። ሁሉም ሰው እየተጫወተ የግዕዝ ራሱን እንዲያውቅ፣ የግዕዝ ቁጥሮችን እንዲያውቅ። ግዕዝ እንግዲህ ከ2000 ዓመት በላይ የታሪክ ያለው የቋንቋ ነው። ከእንደገና ደግሞ የቁጥር system ም ነው እና የስሌት ሰንጠረዡ ላይ ፊደሎቹ የሚወክሉትን ቁጥር ጨምረን የተሟላ ነገር ለማቅረብ ሞክረናል እና በዚህ መንገድ እየተዝናናን ወደ ህይወታችን የግዕዝን ቁጥር የመመለስ ፕሮጀክት ነው። እንግዲህ አሁን ነገሮች በጨዋታ መዘጋጀታቸው የሚሰጠው ትልቁ ፋይዳ በጥሩ game designer ኦች design ተደርገው experience ወይም ደግሞ የተተገበሩ ነገሮችን፣ experience የተደረጉ ወይም ደግሞ የተተገበሩ ነገሮችን ሰዎች መጫወታቸው ለነገሮች ትክክለኛ definition እንዲኖራቸው ያደርጋል። ያ ደግሞ ለነገሮች ትክክለኛ definition ወይም ደግሞ ብያኔ ኖረህ ማለት ራስህን መሆን ላይ ትልቅ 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 አስተዋጽኦ አለው። ትልቅ አስተዋጽኦ ማለት እና ሰዎች ራሳቸውን እንዲሆኑ፣ ሰዎች ሀገራቸውን እንዲያውቁ፣ ሰዎች በጨዋታ መልክ ራሳቸውን እንዲሆኑ ትልቅ አስተዋጽኦ አለው። የሰው ልጅ ትልቁ ግቡ በዚህ ዓለም ላይ ሲኖር ሁላችንም የተለያየ ግብ ሊሆን ይችላል። ግን የተፈጠርንበት ራሳችንን ማወቅ እና እዛ ጋር መድረስን የመሰለ ነገር ምንም የሚሆን ነገር የለም እና quality ያላቸው የ game ወይም ደግሞ የጨዋታ በደንብ ዲዛይን የተደረጉ፣ በጥሩ ዲዛይነር የተደረጉ፣ ጥሩ ግራፊክስ ያላቸው፣ ጥሩ sound ያላቸው game ኦችን የሚጫወት ሰው ራሱን የመሆን capacity ው ትልቅ ነው። እንግዲህ አሁን የጉዞ ግዕዝ ጨዋታን በዋነኝነት ዲዛይን ስናደርገው አንደኛው ሀሳብ እሱ ነው። ሁላችንም የምናምንባቸው የኢትዮጵያን እና የግዕዝን element ኦች ልክ የካርታው መካከል ላይ ወይም ደግሞ የካርዱ መሀል ላይ መጥቶ አብሮ ባህልን እና ማንነትን እንዲያስተዋውቅ ነው። ስለዚህ አንደኛው element በቃ ይሄ ነው። ግዕዝ አለ፣ እኛ አለን ኢትዮጵያን ካልን እዛ ውስጥ ያሉት ነገሮች የሚገለጹት በዚህ መልኩ ነው። ከዛ በኋላ ስታሸንፍ ጀግና ይልሃል፣ ስትሸነፍ ተሸንፈዋል ይለዋል። እዚህ ጋር እንግዲህ እንደምትመለከቱት ከላይ የአረቢኩ ቁጥር ይመጣልናል፣ ከታች የግዕዝ ቁጥሮች ይመጣሉ ማለት ነው። አምስትን ሲያሳየን አምስት የቱ እንደሆነ በመምታት point ማስቆጠር እንጀምራለን ማለት ነው። በዚህ በላይ ጥግ ያለው ነገር ሰዓት ያልቃል። ሰዓታችን እንዳያልቅ ከጊዜ ጋር ነው። አሁን ለምሳሌ እያወራሁኝ ብቀጥል ሰዓቱ ያልቃል። ሰዓቱ በሚያልቅበት ጊዜ ማሲንቆ አለች የምትጮህ፣ ሰዓቱ አለቀ ማለት ነው። ስለዚህ ተሸነፍን። እንደገና ይሞክሩ የሚለውን ደግሞ እንትን ብለን መጫወት ነው ማለት ነው። በዚህ መልኩ 3 ይላል ሰልስቱ ነው። 8 ይላል ስምንቱ፣ 9 ተሰዓቱ፣ 1 አህዱ፣ 5 አምስቱ፣ 4 አርባዕቱ እና በዚህ መልኩ ነው ሰዎችን እንትን የሚለው። ለምሳሌ 7 level 7 ተከታታይ እንትን ስንል ደግሞ እናሸንፋለን። ስናሸንፍ ጭብጨባ ይጨበጨብልናል ማለት ነው። አንድ የኔ ጀግና የሚል ጽሁፍ ነበረ ካልተሳሳትኩ። እኔ መሆን የምፈልገው ሱፐርማንን ነው። የዳንኤል ክብረት ይመስለኛል ጽሁፉ እንትን ላይ በቃ እኔ መሆን የምፈልገው እንደ ሱፐርማን ነው። የምን አፄ ቴዎድሮስ፣ የምን ሚኒሊክ፣ የምን ምናምን ብሎ እዛ ጋር በንጽጽር እንትን ይለዋል። በቃ ያ ልጅ ሱፐርማንን ሆኗል። አፄ ቴዎድሮስን ግን የመሆን እድል አላገኘም። በ game በጨዋታ መልኩ አፄ ቴዎድሮስን አላቀረብላቸው። ጨዋታውን ተሆነ የተጻፈው ነገር ትንሽ ነው እና game ኦች፣ ጨዋታዎች ያላቸው አቅም ያንን ሰው የመሆን አቅም ይሰጠዋል። ይሄ እንደ ማህበረሰብ እንደ society ያለው value በጣም ትልቅ ነው።
ተመልካቾቻችን የዛሬዎቹ ፕሮግራሞች እነዚህን ይመስሉ ነበረ። ሁሉንም ያለፉትን ፕሮግራሞቻችንን ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ ዕለታዊ መረጃዎችን ለማግኘት የኢንሳን የፌስቡክ ገጽ like ብታደርጉ በየዕለቱ በርካታ መረጃዎችን ታገኛላችሁ። 933 ላይ ደግሞ የነፃ መስመራችን ነው። የተለያዩ መረጃዎችን ልታደርሱን ትችላላችሁ። እስከ ሳምንት ቻው።